ጥራትን ሁሉን አቀፍ የጤና ሽፋን ዋነኛ ተግባር በማድረግ የጤና ተቋማት ሁሉን አቀፍ አገልግሎት እንዲሰጡ ከክልሎች ጋር እየሰራ ነው ሲል ጤና ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ ሁሉን አቀፍ የጤና ሽፋን ቀን አከባበርና የወባ ወረርሽኝ ንቅናቄን አስመልክቶ መግለጫ ሰጥቷል። ራይል ደምሰው ዝርዝር አላት።
መግለጫውን የሰጡት ሚኒስትሯ ዶክተር መቅደስ ዳባ ሁሉን አቀፍ የጤና አገልግሎት በሁሉም ክልሎች እየተሰራ መሆኑን ገልጸው ለተፈጻሚነቱ የጤና አመራሮችና የጤና ባለሙያዎች ከዓለም የጤና ድርጅት ተወካዮች ጋር ለሕብረተሰቡ በሚሰጡ የጤና አገልግሎቶች ዙሪያ በቅርቡ ይመክራሉ ብለዋል።
ሁሉን አቀፍ ጤና ሽፋን ቀንን ስናስበው ተጠቃሚዎች መሰረታዊ የሆኑ የጤና አገልግሎቶቻቸውን ያለ ጫና፣ ብዙ የሆነ ጫና ሳይኖራቸው ማግኘት የሚችሉበትን መንገድ የማመቻቸት፣ ያንን ደግሞ ትኩረት አድርገን እንድንሰራ የምንገመግምበት፣ የምንመለከትበት፣ የደረስንበትን ደረጃ ደግሞ በማየት መስተካከልና መሻሻል ያለባቸውንም በዓለም አቀፍ ደረጃም በአገር አቀፍ ደረጃም የምናይበት የምናስብበት ቀን ነው። ለዛም ነው እንግዲህ በኢትዮጵያም ዓለም አቀፍ የጤና ሽፋን ቀንን በታህሳስ 3 2017 ዓ.ም እናስባለን።
የጤና ተቋማትን በማዘመንና ሁሉን የጤና ግብዓቶች አሟልቶ አገልግሎታቸውን ለማስፋት ከክልሎች ጋር በጋራ እየሰራን ነው ብለዋል።
ሁሉን አቀፍ የሆነ የጤና ሽፋን መጨመር ከተባለ ፍትሐዊ የሆነ ተደራሽነት ያለው ጥራት ደግሞ ዋናው ስለሆነ ጥራትን ያማከለ ስራ ደግሞ በጣም ከፍተኛ የሆነ ለጤና የሚያስፈልጉ የፋይናንስ፣ የሌሎች ግብአቶች ስለሚፈልጉት አሁንም ከባለድርሻ አካላት ጋር ለዚህ የሚያግዙ ነገሮችን የማፈላለግ የመጨመር ስራዎች እየሰራን ነው። የሁሉን አቀፍ ጤና ሽፋንን ለማግኘት መጀመሪያ የሚያስፈልጉት እርምጃዎቹን ጀምረናል ማለት ነው። ግን አጠናክረን መስራት፣ አጠናክረን መቀጠል፣ የጤና ባለሙያዎችን ብቃት መጨመር፣ ከዛም በተጨማሪ ደግሞ የጤና ባለሙያዎችን ብቻ ሳይሆን ተቋማቶችን የዘመኑ ከዛም የበለጠ ደግሞ ተደራሽነታቸው እንዲጨምር ማድረግ። በቁጥር ስንመለከት ከአፍሪካም ካሉ በእኛም ባሉ ሀገሮች ውስጥ ብዙ ተቋማትን ማስፋፋት ስራዎች እየተሰሩ ነው።
ሚኒስትሯ በተጨማሪም 48 ቀናት የሆነው የወባ ወረርሽኝ ንቅናቄን በሚመለከት ሀሳብ የሰጡ ሲሆን በንቅናቄው የተጀመረው ሰዎችን ከወባ ወረርሽኝ የመከላከልና የማዳን ተግባራትን ከክልል ኃላፊዎች ጋር ተናቦ በመስራት ሰፊ ስራዎች ተሰርቷል ብለዋል።
በተለይ ደግሞ ወረርሽኞች እንዳይፈጠሩ የመቆጣጠር፣ ያንንም ደግሞ የሚያመጣውን ጉዳት የመቀነስ ስራ ዋና ትኩረት ሰጥተን እየሰራንበት ነው። በባለፉት ሳምንታት በተለይ ከባለፈው ሰኞ በማንሳት ደግሞ ተጨማሪ ኃይሎችን በመጨመር ከክልሎች ጋር፣ ከክልል ጤና ቢሮዎችና ከሁሉም አመራር ጋር አንድ ላይ በማናበብ ስራዎች እየሰራን ያለ ነው። ያ ስራ ደግሞ ሁሉም በጤና ሚኒስቴር ከተጠሪ ተቋማት በእያንዳንዱ ከዳይሬክተሮች ጋር በማናበብ እስከ ክልል ድረስ በመውረድ በሁሉም ክልሎች በመውረድ የቅንጅት ግምገማና ከግምገማም ባለፈ ደግሞ የምላሽ ስራዎች እየሰራን ያለ ነው።